ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንደሚታወቀው መልካም ወጣት 2011 ከተጀመረ አምስተኛ ዙርን እያገባደደ ይገኛል። አገልጋይ ዮናታን አክሊሉም በትጋት ስልጠናዎችን እየሰጠ ብዙ ሰዎች እየተፈወሱ ከሱሶች ከተለያዩ ነገሮች እየተላቀቁ ይገኛሉ። ከዚሁ ጋር ተያይዞ በተለያዩ የ social ሚዲያዎች ላይ የአገልጋይ ዮናታን አክሊሉን ስም ለማጥፋት ብዙዎች እየሞከሩ ይገኛሉ። ለእነዚህም ምላሽ ይሆን ዘንድ ዳዊት KHC ልክህን እወቅ አርፈህ ተቀመጥ በሚል ያስነበበውን ወደ እናንተ ይዤ ቀርቤያለሁ። አብራችሁኝ ሁኑ። ልክህን እወቅ አርፈህ ተቀመጥ። በጣት ለሚቆጠሩ ዓመታት ለመንፈሳዊ ትምህርት ባህር ዳር ስቆይ ከወደድኩትና ዕለት ዕለት እጠቀመው የነበረው ነገር ቡና ነው። ታዲያ የባህር ዳር የቡና መሻቴን የሚቆርጥልኝ ቡናን ቡና ያሰኘው አብዛኞቻችን የማናውቀው ከጉሙዝ ክልል የሚገኘው በጥራቱ ወደር የሌለው የወንበራ ቡና ነው። የወንበራ ቡናን እንደ ከፋ፣ እንደ ወለጋና እንደ ይርጋ ጨፌ ቡና አብዛኞቻችን ልናውቀው ያልቻልነው በአጭሩ የወንበራ ቡና ጥራት እንጂ ብዛት ስለሌለው ነው። ምን ለማለት ፈልጌ ነው? በጣም ጥሩና ውድ ሰዎች በብዛት አይገኙም። የኔ ውድ እንቁ፣ የብዙዎች ሕይወት የጣዕም ምክንያት ሆነህ ዛሬም በብዙ መንገድ እየተፈተንክ ያለኸው አንተን የመሰሉትን በብዛት ማግኘት ይከብዳል። እንዳንተ ያሉትን በጥራት እንጂ በብዛት ማግኘት ተቸግረናል። በመልካም ምግባርህ ተጠልፈን በመልካም ስፍራ ወድቀናል። አንተ የብዙ ድሃ ሰዎች አባት፣ የብዙ ወጣቶች መሪ፣ በአንተ ያልተማረች፣ ያልተጽናናች፣ ያልተባረከች፣ ሸክሟን ያላራገፈች ነፍስ ማናት? ስለ አንተ ስራህ ይመሰክራል። በመንፈስ የወለድካቸው ልጆች ይናገራሉ። የገዛ አጥንትህ የሥጋህ ፍላጭ ዶዊ ትመስክር፣ የጉልበትህ ፍሬ ሌዊ ይናገር። በአንተ አገልግሎት ለምንጠቀም ለእኛ እሰይ! እንኳንም በዚህ ዘመን፣ እንኳንም ለሀገሬ፣ እንኳንም ለዓለም በክብር ተነሳህ። የምታደርገው ነገር ሁሉ ስሜት የማይሰጣቸው፣ ስለ ሰው በማሰብ የራሳቸውን ሕይወት የማይኖሩ አኗኗሪ ሰዎች ናቸው። አንተ ግን በተረዳኸው እውነት ኑሮህን ኑር፣ አገልግሎትህን ፈጽም። ዮኒ፣ በዚህ በመጨረሻው ዘመን ብዙ ፈተናዎች በውስጥም በውጭም እየገጠመህ ነው። አገልግሎት በዚህ ዘመን እጅግ ይከብዳል። አዎ በጣም ከባድ ነው። ግን ላስታውስህ፣ አንተም ቀላል አይደለህም። ሁሌም አሸናፊ ነህ፣ ምክንያቱም ተወድሃል። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ 8:37። በእርሱ ላይ ሌላ መንፈስ አለና እኛ በጠላቶቻችን ፊት አንበጣነን ቁንጫነን በሚሉ ሰዎች መካከል ካሌብ ተነሳና ይህንን ለሚጮህ ሁሉ የሚደነግጥ፣ ላየው ሁሉ የሚበረግግ፣ ለሮጠ ሁሉ በሚሸሽ ሕዝብ መሃል እንዲህ አለ። እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። አትፍሩ፣ እግዚአብሔር ከእኛ ጋር ነው። የጠላቶቻችን ጥላ ከላያቸው ተገፏልና አትደንግጡ ብሎ ልኩን እንዳወቀና በሕይወት እንደተቀመጠ ዛሬም እነግርሃለሁ፣ እግዚአብሔር ካንተ ጋር ነው። ልክህን እወቅ፣ አርፈህ በሕይወት ተቀመጥ። ዘኍልቍ 13:14። ማንም ቢፈራረምብህ እግዚአብሔር ካልተፈራረመብህ አይጸድቅምና አትፍራ እንዳለን ዲያቆን አሸናፊ አትፍራ፣ እጅግም ጽና። እግዚአብሔር ከኢየሱስ ጋር እንደነበረ ከአንተም ጋር ነውና አትፍራ። በአንበሳ ቤት ውሻ ሲጮህ መደንገጥ፣ ወደኋላ መመልከት ነውር ነው። አንተ የአንበሳ ልጅ ደቦል ግዛትህን አስፋ፣ ተዘልለህ ተቀመጥ። ቁንጫ የጠረጉት ለት ወረኛ የመከሩት ለት ይብሰዋል እንዲሉ ምክር ለሁሉ አይሰጥም፣ መልስ ለሁሉ አይመለስም፣ ክርክር ከሁሉም ጋር አይደረግም። እንቁዎችህን የምትሰጣቸውን ሰዎች ለይ፣ እንቁላሎችህን የምታስታቅፋቸውን ዶሮዎች ምረጥ። ልትቋቋመው የማትችለው የእግዚአብሔር ክብር ይውደቅብህ። በመንፈሳዊ ዓለም ውስጥ ዓይንህ በርቶ የሰዎችን ነቀፌታ የዓለምን ክብር ላታይ ዓይንህ ይጋረድ። አንተና አባትህ በሥራ ላይ ናችሁ። እግዚአብሔር እስከ መጨረሻው ድረስ ጉልበትህን፣ ጊዜህን፣ ትዳርህን፣ አገልግሎትህን፣ በአጠቃላይ ሁለንተናህን እስከ መጨረሻ ድረስ አንጠፍጥፎ ለክብሩ ይጠቀምብህ። ከታናሽ ወንድምህ ዳዊት KHC። ወንድሜ ዳዊትን ከልብ አመሰግናለሁ። ዳዊት ከዚህ በፊትም የተለያዩ ጽሑፎችን እየላከልኝ ማቅረቤ የሚታወስ ነው። መልካም መልካም መጽሐፍህን ቀጥልላለሁ። አገልጋይ ዮናታን አክሊሉን መደገፍ ኢትዮጵያን መደገፍ ነው ብዬም አምናለሁ። ምክንያቱም በዚህ ሰዓት አገልጋይ ዮናታን አክሊሉ እየሰራ ያለው ስራ እንደ ሀገር እንጂ እንደ ግለሰብ ወይንም ደግሞ እንደ አዲስ ካህናት ቤተ ክርስቲያን አይደለም። ብዙ ወጣቶች በእግዚአብሔር ፊት ተንበርክከው ንስሐ እየገቡ እያየን ነው። ብዙ ትዳር የፈረሰባቸው ሰዎች ትዳራቸው ሲጠገን እያየን ነው። ብዙ ሱስ ያለባቸው ከሱሳቸው ተላቀው ጌታን ሲያመሰግኑ እያየን ነው። ብዙ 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 ብለን የማንጨርሰው የተለያዩ ምስክርነቶችን እየሰማን ነው። ታዲያ ይህ በእንዲህ እንዳለ ብዙ ሰዎች በዮናታን አክሊሉ ላይ ተነስተውበታል። ብዙ ሰዎች የስም ማጥፋት ስራም እየሰሩ ይገኛሉ። ለአብነት ያህል እንኳን ከዚህ በፊት ምስክርነቷን የሰማናትና ብዙ ኢትዮጵያውያኖችን በእንባ ያራጨችው የቤተልሔምን ፎቶ ግንባሯን ሲስማት በጎን በኩል በሚታይበት መልኩ እነሱ ፊት ለፊት ከ screenshot በመውሰድ ከንፈሯን እንደ ሳማት በማድረግ በሚዲያ ላይ እየለቀቁ ይገኛሉ። እውነታው ግን በዛ ሁሉ ሕዝብ ፊት ከንፈሯን ሳይሆን ግንባሯን ነው የሳመው። ይህ ደግሞ በኢትዮጵያ ባህል የሚደረግ ነው። ማንም ሰው ሲያዝን ማጽናናት፣ ማቀፍ ኢትዮጵያዊነት ነው። ዮናታን አክሊሉም ያደረገው ድርጊት ሕዝብ በተሰበሰበበት ባለቤቱም ጭምር ባለችበት ፊት ለፊት የተደረገ ድርጊት ነው። ይህ ሆኖ ሳለ እውነታው ብዙ ሰዎች ባልተገባ መልኩ ያንን ፎቶ እያሰራጩ ዮናታን አክሊሉ ከንፈሯን ሳማት እያሉ ይገኛሉ። ግንባር ከንፈር የሚሆንበት ሀገር ላይ ደርሰናል። ያም ሆነ ይህ ዮናታን አክሊሉ ይቀጥላል። እሱ እንደሚለው ከመቀጠል ውጪ ምንም አማራጭ የለውም። ዛሬም አንድ ነገር ላሳስባችሁ እወዳለሁ። ለዚህ ለብርቱ አገልጋይ ሁላችንም ልንጸልይለት፣ ከጎኑ ልንሆንና ልንደግፈው ይገባል። በመልካም ወጣት የሚሳተፉ ወጣቶችም ዛሬ በመዳናቸው ደስ ልንሰኝ ይገባል። ድነታቸውም ጸንቶ እንዲቀር ልንጸልይላቸው፣ ልንደግፋቸው ይገባል። ለአገልጋይ ዮናታን አክሊሉም በሕይወቱ፣ በኑሮው፣ በአገልግሎቱ እግዚአብሔር መከናወን እንዲሆንለት አሁን የጀመረውን ስራ ይበልጥ እንዲቀጥል የሚገነባውም ግንባታ እንዲፋጠን ከጎኑ በመሆን በጸሎት፣ በገንዘብ፣ በምክር አብረነው እንድንሆን እመክራለሁ። እግዚአብሔር ኢትዮጵያን ይባርክ። ስላዳመጣችሁኝ ከልብ አመሰግናለሁ። በመጨረሻም በመልካም ወጣት ላይ በጣም ያስደነቁኝን እናት ንግግር በአጭሩ ልጋብዛችሁና ጨርሳለሁ። መልካም ጊዜ። ተባረኩ።
የእኔ እናት እንደው አንድ ጥያቄ ልጠይቅሽ። ይሄ መልካም ወጣት ትክክል አይደለም መቅረት አለበት የሚሉ ሰዎች አሉ። እናቴ አንቺ ምን ትያለሽ?
መፍዙዝ ጠዋት ጠንቧ ማለት ይችላል።
ባለው ባለው።